የእምነታችን ክፍል ላይ ጥርጣሬ ውስጥ እንድንወድቅ ይደረጋል። መከላከያችን ምንድን ነው? ጋሻችን ምንድን ነው? ያዘጋጀን ነገር ምንም ነገር ከሌለ ምንም ነገር የለም። ትንሽ ነገር ሲመጣ፣ ትንሽ ማዕበል ሲመጣ ይዞን ይሄዳል። የዲን አያያዛችን ጠንካራ አላህና መልእክተኛ እንደሚፈልጉት አይነት አያያዝ ካልሆነ ምን ይሆናል? መጨረሻችን የተበተነ ነው የሚሆነው። ግራ እንደገባን እንቀራለን። በአላህ ስምና ባህሪ ላይ የተለያዩ ትርጓሜ እየሰጡ፣ የተለያዩ ተእዊል እየሰጡ ይኖሩ የነበሩ፣ በእውቀት መጠቁ፣ ብዙ ደረጃ ደረሱ የሚባሉ ሰዎች አንዳንዶቹ መጨረሻ በአሮጊቶች እምነት ሆነን በሞትን ብለው የተመኙበት አጋጣሚ ቀላል አልነበረም። እነዚህ የፈላስፋ ሰዎች፣ የፍልስፍና ሰዎች አስቡት። እውቀት ተብሎ አንድ ሰው ተምሮ ተምሮ የዛ እውቀቱ መጨረሻ ጥግ መሀይምነትን እንዲመኝ የሚያደርገው ከሆነ ምን እውቀት ይባላል? ከሳራ እንጂ። ምን እውቀት ይባላል? ውድቀት እንጂ። ጠቃሚ የሆነ የቁርአንና የሐዲስ እውቀት ግን በጨመርነው ቁጥር፣ በቀመስነው ቁጥር፣ በነካነው ቁጥር ደስተኞች እንሆናለን። ካልጨመርን ይቆጨናል፣ ካልጨመርን ይከነክነናል። ወሕይ ነዋ፣ የሩህ ቀለብ ነዋ። በጣም ደስታ ይሰማናል፣ እረፍት ይሰማናል። ማንነታችንን እንድናቅና እንድንገመግም ያደርገናል። ከአላህ ጋር ያለን ግንኙነት ያማረ እንዲሆን ያደርገናል። አንገታችንን ደፍተን ለአላህ እንድንታዘዝ፣ መኩራት እንዳንችል፣ ምንም ነገር ማድረግ እንዳንችልና ለአላህ ታዛዥ እንድንሆን፣ ለአላህ እንድንበረከክ ያደርገናል። ሌላው ግን እውቀት ከሆነ፣ ፍልስፍና ከሆነ፣ ከቁርአንና ሐዲስ ጋር የሚጋጭ ነገር ከሆነ ከአላህ ነው የሚያርቀን። ስለዚህ ትክክለኛን እምነት በአግባቡ መማር አለብን። ቁጭ ብለን ዑለማዎች ዘንድ፣ ቁጭ ብለን ዱዓቶች ዘንድ፣ ቁጭ ብለን ጠለበተል ዒልም ዘንድ ዲናችንን የመቅሰም ግዴታ አለብን። ጊዜ የለኝም አንችልም ቢሉም እንኳን አስገድደን መቀበል አለብን። መማር ይኖርብናል። ዲናችንን በጣም ወሳኝ ነው። ለዱንያም ለአኺራ። ዲንን መማር ለአኺራ እኮ ነው። ዘላለማዊ ቋሚ አገር ነው። የሰው ልጅ ባህሪ አላህ በቁርአን ላይ እንደገለጸው ነው ነገሩ ሆኖ በጣም ችግር ውስጥ የገባ ነው። كلا بل تحبون العاجلة وتذرون الآخرة ይላል አላህ። ፈጣኗን አጣዳፊዋን በጣም የምትሯሯጠውን ዓለም ትወዳላችሁ፣ አኺራን ግን ትተዋላችሁ። ከዚህ ተግባራችሁ ታቀቡ ይላል አላህ ዐዘ ወጀል። ዱንያ ጠፊ ናት፣ አኺራ ግን ዘላለማዊ ናት። አላህ ያሳያችሁና ለዱንያ እውቀት የሆነ ደረጃ ላይ ለመድረስ ስንት ዓመት ይፈጃል? ቢያንስ በጣም ምንም ካልተማረ የሆነ ድርጅት ለመቀጠር አንድ ሰው ቢያንስ በጣም አነስተኛው ስንት ዓመት ነው? እስከ ስንተኛ ነው የሚባለው? በእኛ ጊዜ ከሆነ እስከ 6 ነው ቢያንስ። 8፣ 10ኛ ክፍል፣ 12 የጨረሰ በቃ የትምህርትን የመጀመሪያ መርሐላ እንደጨረሰ ነው የሚቆጠረው። 12 የጨረሰ ስንተኛ ክፍል ነህ ሲባል 12 ጨርሻለሁ ብሎ በደስታ ደረቱን ነፍቶ ይናገራል። 9፣ 10 ላይ ያቋረጠስ በድሮ አሰራር ራሱ ስንተኛ ክፍል ነህ ስትለው አንገቱን ይደፋል፣ መናገር ያፍራል። አልጨረሰም 12። ለዲን ግን ስንት ዓመት ነው የምንሰጠው? ዲንን ለመማር ስንት ዓመት ነው የምንሰጠው? አንዳንዴ በአንድ ቀን ውስጥ ካልገባን ጥለን እንጠፋለን። ሳይገባን ከባድ ነው፣ ማብራሪያው ብዙ ነው፣ ውስብስብ ነው ብለን ጥለን እንሄዳለን። አንዳንዱ ቶሎ ዓሊም ለምን አልሆንም ይላል። ما بين عشية وضحاها፣ በሆነ ሰዓት ውስጥ በቅጽበት ዓሊም መሆን አለብን፣ በቅጽበት የሆነ ደረጃ መድረስ አለብን። ሊሆን አይችልም። ዱንያ ላይ ሲሆን ይሄን ብትለው አብደሃል እንዴ? ጤነኛ አይደለህም? እንዴት ይሆናል እንደዚህ? ስንት ዓመት ተምረህ ነው እንደዚህ ያልከው ይላል። እኛ ለማንበብ ለመጻፍ አማርኛንም እንግሊዝኛንም አረብኛንም አንብበን ራሳችንን ለመቻል ቢያንስ ስንት ዓመት ነው የሚፈጀው? በአካዳሚ ትምህርት ስንማር 1 ዓመት፣ 2 ዓመት፣ 3 ዓመት። ጠንካራ ተማሪ ከ3 ዓመት ጀምሮ በደንብ የፈለገውን ማንበብ ከሶስተኛ ክፍል ጀምሮ ማንበብ መጻፍ እንደልቡ ይችላል። ደካማ ከሆነ ግን አራተኛ ክፍል፣ አምስተኛ ክፍል ድረስ ነው። ይሄ የዱንያ ህይወት ነው። እድሜያችን ምን ያክል እንደምንኖር አናውቅም። የሆነ ዓመት ላይ ሊቋጭ ይችላል። ካልተማርን ስራ እንደማናገኝ፣ ካልተማርን እንደዚህ እንደማናገኝ እርግጠኛ ሆነን አንዳንዴ ተምሮ አንዳንዱ ለፍቶ ታግሎ ህይወቱ ወደ ሌላ አቅጣጫ ወደ ንግድ ይገባና የተማረበትን ነገር ሁሉ፣ አንዳንድ ጓደኞቻችን ብዙ ተምረው ለፍተው ብዙ ተምረው መጨረሻ ላይ ንግድ ሲያዩ በጣም ጎበዝ ተማሪ ነበር። ምን ይላል? ትምህርት ብለው ያስቀመጡልን እኛን ሊጫወቱብን ነው። ነጋዴ ሲሆን ያየውን ጥቅም አይቶ ማለት ነው። መጨረሻው እንደዚህ ከሆነ ምንድን ነው ጥቅሙ ነው? የአኺራውስ አኺራ እንዳለ እርግጠኛ ነን አይደለም? እርግጠኛ ነን አይደል? ጠይብ፣ ለዛ ሀገር ግን በእውቀትም ይሁን በእምነትም ይሁን በተግባር ያዘጋጀነው ነገር ምንድን ነው? መሞታችን አይቀርም አይደል? ላሸክ ምንድን ነው ያዘጋጀነው? ዕልምን ተማር ሲባል፣ ቁርአን ቅራ ሲባል ቆይ ጊዜ የለኝም፣ ጊዜ የለኝም። መቼ ነው ጊዜ? ጊዜ ከሌለን ጊዜ የለንም። አዎ ለዱንያው ጊዜ ጊዜ አለን፣ ለአኺራው ጊዜ ግን ጊዜ የለንም። طيب ሞትስ ሲመጣ ጊዜ ይሰጠናል? አይ እንትና መሐመድ መሰለን እኔን አይ መሐመድ ጊዜ የለውም፣ ስለዚህ ጊዜ እንስጠው እስክትሞት ድረስ ለሞት አዘጋጅ እንባላለን አንባልም። ሞት ሲመጣ በድንገት መጥቶ አንድ ጊዜ ይዞ ነው የሚሄደው። ለዛ ዝግጅት ማድረግ የግድ ነው። ሌላው ራሴን እናንተንም ማስታውሰው የመጨረሻ ማስታወሻ ነጥብ ይሆናል ኢንሻአላህ፣ ሱናን መከተል። በሁሉም የዲናችን ክፍል ላይ ሱናን መከተል ይኖርብናል። ሱናን ማወቅና ከዛ በሱና ላይ መጽናት ቀላል ነገር አይደለም፣ ተራ ነገር አይደለም። ማዕበሎችና ፈተናዎች በጣም ብዙ ናቸውና ነቢይ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ እንዲህ አሉ፣ ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ እመቶቼ ሁሉ ጀነት ይገባሉ እምቢ ያሉ ሲቀሩ አሉ። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በጣም ገረማቸው። ወመን ያእባ ያ ረሱለላህ፣ ጀነትን እምቢ የሚል ማን አለ? ቢላሂ ዓለይኩም ጀነትን እምቢ የሚል ሰው አለ? በሀሳብ ደረጃ ጀነት ትገባለህ ብንባል እምቢ እንላለን? ጀነት አንፈልግም። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ኡመቶቼ ሁሉ ጀነት ሲገቡ እምቢ ያለው ብቻ ይቀራል። ሰሓባዎች በጣም ገረማቸው። ያ ረሱለላህ ወመን ያእባ፣ ማን ነው ይሄን እምቢ ቢል ጀነትን መግባት? ቃል ዓለይሂ ሰላቱ ወሰላም ሁለት መልእክትን ያስተላልፍ፣ መን አጣዓኒ ደኸለ ልጀና ወመን ዓሳኒ ፈቀድ አባ። የሆነ ሰው ስትጠራው ዝም ብሎ በምላሱ ነዓም አቤት አቤት ይላል፣ ግን አይመጣም። ስትጠራው አንተ አሰማም ስትለው አይ አቤት ብያለሁ አይደል ይላል። አቤት ማለት ጥቅም አለው የለውም። መጥቶ ካልሰራ ለምን እምቢ አልክ ስትለው መቼ እምቢ አልኩኝ? እሺ ነው ያልኩት። እሺ ማለት በንግግር ሳይሆን በተግባር ነው። ልክ እንደዚህ ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አጭር መልስ ነው ያስቀመጡት። እኔን የታዘዘ ጀነት ይገባል፣ እኔን ያልታዘዘ ምን ይሆናል? ጀነትን እምቢ ብሏል። ጀነትን እምቢ ያለ ዕጣ ፈንታው የት ነው? ጀነትን እምቢ ካለ የት ነው? አኺራ ላይ ስንት ሀገር ነው ያለው? ሁለት ሀገር ነው አይደል? ጀነትና እሳት ነው። ጀነትን እምቢ ያለ የት ነው የሚገባው? ላሸክ እሳት። ነገሩ የንግግር ሳይሆን የተግባር መሆኑን ያሳየናል። ሼኹል ኢስላም ተይሚያ ምን ይላሉ? አልዋጅቡ ዐለል ኸልቂ፣ በፍጡራን ላይ ግዴታ የሆነው ነገር እሱ ምንድን ነው? ቁርአንና ሐዲስን መከተል ነው አሉ። ፈሁወ ለይሰ ዐመልየተን እኽቲያርያ፣ ይህ የምርጫ ጉዳይ አይደለም አሉ። አው መስአለቱን አፍደልያ፣ ወይም ደግሞ የተሻለ ነው የሚባል ነገር አይደለም። ቁርአንና ሐዲስን ብትከተል የተሻለ ነው፣ አፍደል ነው፣ ወይም ደግሞ ምርጫ አለህ አይደለም ጉዳዩ አሉ። ኢነማ ሁወ አምሩን ዋጅቡን ወሐትሙን ላዚም፣ ነገሩ እርግጥ የሆነ ቁርጥ ያለ ግዴታ ነው። ምን ማድረግ? ቁርአንና ሐዲስን መከተል። በምን ጉዳይ ላይ? በሁሉም የእምነታችን ጉዳይ፣ በሁሉም የዲን ክፍል። አላህ ዐዘ ወጀል ادخلوا في السلم كافة ነው ያለው። እስልምና ውስጥ ጠቅለል ብላችሁ ግቡ። ሼኽ መሐመድ ወሊ አላህ ይርሐማቸውና ምን ይሉ ነበር? ተሰለምክ ስለምንም ከከፈር ከፍርፍር ነው የሚሉ ነበር። መሀል ላይ ለመምታታት አይሆንም ሸሪዓ። ለአላህ እጅ ከሰጠን መስጠት ነው።
ካልሰጠን አለመስጠት ነው። መሀል ላይ ወጣ ገባ ራሱን የቻለ ሌላ ችግር ነው። ፈማ ኡንዚለ አልቁርአን አሉ ሸይኽ ኢስላም ተይሚያ፣ ቁርአን የወረደው እንደዚሁም ደግሞ ቁርአን የወረደው የህይወት መመሪያ ሚንሃጅ እንዲሆን ነው የወረደው አሉ። መልእክተኞችም የተላኩት ልንከተላቸው መሪ ሆነን ልንከተላቸው እንጂ ለሌላ አይደለም። ከዚህ በተቃራኒ ያለው ከቁርአንና ከሐዲስ ውጭ ያለው ነገር ግልጽ የሆነ ጥመት ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም መውደድ፣ ነቢዩን ዓለይሂ ሰላቱ ወሰላም መከተል አላህን ለመውደድ አንዱ ምልክትና መለያ ነው። ቃል አላህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። ይሄ ዑለማዎች አየተል ሚሕና ይሉታል ሙፈሲሮች። አየተል ሚሕና የፈተናው መፈተኛው አንቀጽ ይሉታል። በምን ምክንያት ነው? የሆኑ ሰዎች መጡና ያ ረሱላላህ እኛ አላህን እንወዳለን አሉ። ግን እሳቸውን መከተል አይፈልጉም። ፈቃለ አላህ ቁል ኢን ኩንቱም ቱሒቡነ አላህ፣ እውነት አላህን የምትወዱ ከሆነ በላቸው መልእክተኛ ሆይ። መልሱ ውጤቱ ምንድን ነው? ማረጋገጫ ፈተቢዑኒ፣ እኔን ተከተሉ። ውጤቱ ምን ይሆናል? ዩሕቢብኩም አላህ። አላህን እንወዳለን የምንለው የአላህን ውዴታ ለማግኘት ነው ወይስ ዝም ብሎ ለወሬ ነው? አጸፋ አለ አይደል? የምንፈልገው ነገር አለ አይደል? በቃ የምትፈልጉትን ውጤት ለመድረስ ምን አድርጎ እኔን ተከተሉኝ ብላቸው አላህ ይወዳችኋል። ከዛም በተጨማሪ ወንጀላችሁንም ይሰርዝላችኋል። እኛ የሆነን ሰው ምንወድ ከሆነ መሰለን ምንወደው ሰው ቢኖር እሱን ለማስደሰት እኔ የምፈልገውን ነው ማድረግ ያለብኝ ወይስ እሱ የሚወደውን ነገር ነው? የኔን ፍላጎት ነው ማድረግ ያለብኝ ወይስ እሱ የሚወደውን? ላሸክ እሱ የሚወደውን ነው የምመርጠው አይደል? ጠይብ አይ እኔ የማይወደውን ነገር አምጥቼ እኔ ስለምወድህ እኔ ዘንድ በጣም ደስ የሚለኝ ነገር ይሄ ነው ብዬ እሱ የማይወደውን ነገር ብሰጠው ማጋተር ነው የሚሆንስ ወይስ ውዴታ መግለጽ ነው? ማጋተር ነው የሚሆነው። ስለዚህ አላህን ስብሓነሁ ወተዓላ ለመውደድ ነቢዩን ዓለይሂ ሰላቱ ወሰላም መከተል የግድ ነው። ኸላስ አማራጭ የለውም። ወመን ካነ ሙተቢዐን ሊልአተር ፈሁወ ዐላ ጠሪቅ ሱና። ትውፊትን የሚከተል የነቢዩን ሰለላሁ ዐለይሂ ወሰለም እና የሰሓባዎችን ፈለግ የሚከተል ሱና ላይ ነው። ዲን በአስተያየት ላይ በመሰለኝ ላይ የተመሰረተ ነገር አይደለም። ኢነማ ሁወ መብኒዩን ዐለል ኪታቢ ወሱና። ስለዚህ የሱናን ጉዳይ ራሴንም እናንተንም አደራ እላለሁ። ሱና ላይ ተቆጥቦ ተከታይ መሆን የቢድዓ መሪ ከመሆን የተሻለ ነው። ፍጹም ግንኙነትም የለውም። በሱና ላይ በቢድዓ ላይ መሪ ከመሆን በሱና ላይ ተከታይ መሆን ይሻላል። ይሻላል ብቻም ሳይሆን ልዩነት አይገናኝም። አስለን አንዳንዱ ባጢል ውስጥ እንዲገባ የሚያደርገው መሪነትን ፈልጎ ነው፣ ፊት ለፊት መሆንን ፈልጎ ነው፣ ወይም ዱንያን ፈልጎ ነው። ያ ዓብደላህ ሐቅ ላይ ከሆነ ባጢል ላይ መሪ ከሆነ አንድ ሰው ሐቅን ይዞ ቢመጣ ሐቅ ላይ መሪ አላህ ያደርገዋል። ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። ከእነዚህ ሰዎች መሃል መሪዎችን አድርገናል አላህ ዐዘ ወጀል። እኛ ትእዛዝ የሚመሩ መሪዎችን አድርገናቸዋል። ምን ስለሆኑ? በመታገሳቸውና የእኛን አንቀጽ አረጋጋጮች በመሆናቸው የተነሳ ነው። ለዚህ ነው ሼክ ኢስላም ተይሚያ ምን አሉ? ቢልዕልሚ ቢሰብሪ ወልየቂን፣ ቢሰብሪ ወልየቂን ቱናሉ ልዊላየቱ ፊ ዲን፣ ቱናሉ ልወላየቱ ፊ ዲን። በትዕግስትና በእርግጠኝነት በዒልምና በትዕግስት ዲን ውስጥ መሪነት ይገኛል። ሐቅ ላይ ካለ አንድ ሰው ፈለገውም አልፈለገውም አላህ ዐዘ ወጀል ሐቅ ላይ እንዲመራ ያደርገዋል። የራስ የግል ፍላጎት አይደለም። አላህ የግድ መሪ እንዲሆን ያደርገዋል። ሰዎችን ወደ ሐቅ እንዲመራ ሰበብ ያደርገዋል። አንዳንዱ ቀድሞ መሪነትን ይፈልግና ችግር ውስጥ ይገባል። የሰውን ፍላጎት ልጠብቅ ወይስ የመጣውን ትእዛዝ ልጠብቅ? ሐቅን ያወቁ ቢድዓ ላይ ያሉ ሰዎች ውስጣቸው በሰላም ሊኖር እንዳይመስልህ ፍጹም ትግል ነው የሚሆነው። የአላህ ትእዛዝ ማክበር ይሻለኛል ወይስ የሰው ፍላጎት?
ሁላችንም በጋራ በመተባበር አላህ የሚወደውን ማድረግ፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ በመከተል ላይ መጠንከር ያስፈልገናል። የሱና ጉዳይ በጣም ጠንካራ በመሆኑ የተነሳ አኢማዎች፣ ሰለፎች ሁሉ በሱና ላይ ጸንተው መሞትን ይመኙ ነበር። ኢማሙ አሕመድ ብን ሐንበል ረሒመሁላህ ሳሒቡል መዝሀብ ብዙ ጊዜ ረጅም ጊዜ ጸጥ ይላሉ፣ ዝም ይላሉ። ሲናገሩ ምን ሲሉ ይሰማል? አላሁመ አሚትና ዐለል ኢስላሚ ወሱና፣ አላህ ሆይ በእስልምናና በሱና ላይ አጽንተህ ወደ አንተ ውሰደን ይሉ ነበር። ቁጥር የሱና ሰው ቁጥሩ ቢበዛ እንግዳ የትም ቦታ የሆነ ሰው ጊዜ ቁጥሩ ሊበዛ ይችላል፣ የሆነ ቦታ ቁጥራቸው ሊያንስ ይችላል። ስለዚህም ባዕድ ሰለፍ ምን ይሉ ነበረ? አንድ ሰው አህለ ሱና የሆነ ሀገር እንዳለ ከሰማ የሰላምታ ደብዳቤ ላክለት፣ የሱና ሰዎች አንሰዋል ይላል። እነሱ በበዙበት ሰዓት። አሁን ባለንበትስ ጊዜ ሚን ባቢ አውላ የሆነ ቦታ ላይ በርከት ያለ ቁጥር ይኖራቸዋል አህለ ሱና፣ ሌላ ጊዜ ደከም ያሉ ይሆናል፣ ሌላ ጊዜ ይመታሉ፣ ሌላ ጊዜ ወሀከዛ ወልአያሙ ዱወል። ፊትና ያኒ ሐቅ በሰው ብዛትና ማነስ አይለካም። ስለዚህም ምን ተብሏል? ላ ተግተረ ቢልባጢል ሊከስረት ልሃሊኪን፣ የሚጠፉ ሰዎች ቁጥራቸው በመብዛቱ የተነሳ በባጢል እንዳትሸነገል። ብዙ ቁጥር አላቸው፣ እነሱ እኮ ብዙ ናቸው፣ አብዛኛው ድምፅ ይሄ ስለሆነ ነው እያልክ እንዳትታለል። ወላ ተስተውሕሽ አልሐቅ ሊቅለት ሳሊኪን፣ በሐቅ ላይ ጭርታ እንዳይሰማ የሚጓዙት ተጓዦቹ ቁጥራቸው ቢያንስም እንኳን። ይህ ማለት የግድ አነስተኛ መሆን አለብን ማለት አይደለም፣ ወይም አነስተኛውን ሰው መምረጥ መቻል አለብን ማለት አይደለም። መረጃው ያለው ማን ጋር ነው? ብዙዎቹ ጋር ነው ወይስ ትንሾች ጥቂቶቹ ጋር ነው? ይህን ነው ማየት ያለብን። በቁጥር መለኪያ ሊሆን አይችልም። አንዳንዱ በቃ ቁጥሩ ሲያንስ በቃ ሐቅ ላይ ያለሁት እኔ ነኝ ማለት ነው ብሎ ያስባል። ያኛው ደግሞ ቁጥሩ ሲበዛ እኔ ነኝ ማለት ነው ይላል። ሐቅ ላይ ባይሆን ይህ ሁሉ ሰው ይከተለኝ ነበር ወይም ይህ ሁሉ ሰው ይገባል። የሆነ ገደል ቢኖር የሚገባው ሰው ቁጥር ብዛት ሊሆን ይችላል። አላህ ዐዘ ወጀል إن تطع أكثر من في الأرض يضلوك عن سبيل الله ይላል። በምድር ላይ ያሉትን አብዛኞችን የምትታዘዝ ከሆነ ከአላህ መስመር ያወጡሃል፣ ያጠሙሃል፣ ያሳስቱሃል። ስለዚህ ሐቅን ምንለካው በቁጥር ብዛት አይደለም፣ በሐቅ በማስረጃ ጥንካሬ ነው። በማስረጃ ጥንካሬ ብዙዎቹ ጋር ከሆነ ከብዙዎቹ ጋር እንሄዳለን፣ አነስተኞቹ ጋር ከሆነ አነስተኞቹ ጋር እንሄዳለን። ብዙ ጊዜ ዑለማዎች ሲሉ እንሰማለን አይደል? ጅምሁሮች እንደዚህ ብለዋል፣ ጅምሁሩ አህለል ዒልም እንደዚህ ብለዋል፣ እነ እንትና ገሌ ገሌ የሚባሉት ዑለማዎች ደግሞ እንደዚህ ብለዋል፣ ወልሐቁ መዓ አልጅምሁር ይላሉ። ከምን አንጻር? ሐቅ ወይም መስአላው የሚያደላው ከአብዛኞቹ ዑለማዎች ጋር ነው የሚሄደው ይላሉ። ከምን አንጻር? ከቁጥር ብዛት አንጻር ነው? ላ፣ ከማስረጃ አንጻር። አንዳንዴ ደግሞ ምን ይላሉ? ሚዛን የሚደፋው የኢማሙ ሻፊዒ ንግግር ነው ይላሉ። መሰለን ጅምሁርን ካልፈው ከመጡ ለምሳሌ ከምን አንጻር? ኢማሙ ሻፊዒ ስለሆኑ ሳይሆን ረሕመቱላሂ ዐለይህ ማስረጃው የእሳቸው ሚዛን ይደፋል ብሎ ስለሚያምኑ ዑለማዎች የሚናገሩ። ወሀከዛ ከማስረጃ ጋር ከዞርን ሰላማዊ ህይወት እንኖራለን። ዱንያ ላይ በኢማን ረክተን እንኖራለን። አኺራ ላይ ደግሞ ደስተኛ እንሆናለን። كما قال ربي جل في علاه: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. መልካም የሰራ አላህ ሙእሚን ሆኖ እያለ አማኝ ሆኖ መልካምን የሰራ ወንድም ይሁን ሴት አማኝ ሆኖ መልካምን የሰራ መልካምን ህይወት አኖረዋለሁ እዚህ ዱንያ ላይ፣ አኺራ ላይ ደግሞ ይሰሩት ከነበረው በተሻለ መነዳቸዋለሁ ይላል። አላህ የእሱ መልካም ባሪያዎች እንዲያደርገን ልንማጸነው ይገባል። أسأل الله عز وجل بمنه وكرمه أن يجعلنا من عباده الصالحين المؤمنين الأتقياء الأنقياء. وأسأله جل في علاه أن يأتينا في الدنيا حسنة وفي الآخرة حسنة ويقينا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم